ሰላም፣ እንዴት ናችሁ? ሁሉ ሰላም ነው፣ ሁሉ አማን ነው። እኔ ጋር ሁሉ ሰላም፣ ፈጣሪ የተመሰገነ ይሁን። እንግዲህ ደግሞ ከባለፈው የቀጠለውን እንግዲህ ክፍል 2 ቪዲዮን ደግሞ ይዤ ከች ብያለሁ ማለት ነው። እንግዲህ በባለፈው ቪዲዮ እንግዲህ ስለ Excel ምንነት የተወሰነ መረጃ አካፍያችሁ ነበረ ማለት ነው። ስለ Excel definition ኑን ወይ ደግሞ ትርጉሙን አየን ምን ማለት እንደሆነ፣ እንዲሁም ደግሞ የ Excel መተግበሪያ አይነቶችን ከምንጠቀማቸው device ኦች ወይ ደግሞ ከምንጠቀማቸው electronics device ኦች አንጻር የ Excel መተግበሪያ አይነቶችን አየን ማለት ነው። እነሱም ለምሳሌ በ desktop ኮምፒውተራችን እና በላፕቶፕ ኮምፒውተራችን ላይ የምንጠቀመው መተግበሪያ ምን እንደሚባል፣ እንዲሁም ደግሞ በ smart ስልኮቻችን ወይ ደግሞ ታብሌቶቻችን የምንጠቀመው መተግበሪያ ምን አይነት የ Excel መተግበሪያ እንደሆነ፣ እንዲሁም ደግሞ Excel ን ደግሞ በኢንተርኔት ታግዘን ለመጠቀም ወይ ደግሞ Excel ን online ለመጠቀም ደግሞ ምን አይነት application መጠቀም እንዳለብን አየን ማለት ነው። እንዲሁም ከዛ በኋላ ደግሞ ስለ Excel row እና column ኦች ለማየት ሞክረን ነው የባለፈውን ቪዲዮ ያጠናቀቅነው። ከዛ እንግዲህ ከዛ በኋላ እንዲሁም ደግሞ ተጨማሪ የ Excel ን የፊት ገጽ፣ የ Excel worksheet ን የፊት ገጽን ደግሞ አየን። እንዲሁም ደግሞ Excel በሁለት እንደሚከፈል፣ Excel ribbon እና Excel sheet ተብለን በሁለት እንደሚከፈል አየን። በ Excel ribbon ስር ደግሞ የተለያዩ tab ኦች፣ የተለያዩ group ኦች፣ የተለያዩ command ኦች እንደሚኖሩ እንዳሉም ጭምር መረጃዎችን አካፈልኳችሁ ማለት ነው። እንግዲህ በ Excel ribbon ስር ደግሞ tab ኦችም እንደሚኖሩ፣ የተለያዩ ከግራ ወደ ቀኝ በእንግሊዝኛ ፊደል የተደረደሩ instruction ኦች አሉ። እነሱም ደግሞ tab ተብሎ እንደሚጠሩ ለማየት ችለናል ማለት ነው። እንግዲህ tab ኦች ስለዚህ ካሉት tab ኦች ደግሞ የመጀመሪያው እንግዲህ tab ነው ማለት ነው። Home tab አለ። ከዛ ደግሞ ሌሎች tab ኦች አሉ። እሱን ነው ማለት ነው። እንግዲህ ዛሬ home tab ስር፣ home tab እና በስሩ የሚገኙትን group ኦች ደግሞ በእያንዳንዱ group ስር ደግሞ የሚገኙ command ኦችን እናያለን ማለት ነው። እንግዲህ highlight ኡን home tab ስር የሚገኙ group ኦችን ካየን በኋላ ከነዛ ውስጥ ደግሞ አንዱ የሆነውን group ደግሞ በተቀነባበረ ምስል ወይ ደግሞ edit በተደረገ ፎቶ እናያለን። ከዛ በመጨረሻ የምናደርገው ምንድን ነው? Excel ን እንከፍትና ልክ በዛ በ font group ላይ፣ sorry፣ የመረጥነውን group እዛ Excel ላይ exercise እናደርጋለን ወይ ደግሞ እንለማመዳለን ማለት ነው። አሁን በቀጥታ ወደ Excel home tab እንሄዳለን ማለት ነው። እንግዲህ እዚህ ጋር እንደምታዩት ይሄ tab በሙሉ የምን tab ነው? Home tab ተብሎ ነው የሚጠራው ወይም home menus ብለን ልንጠራው እንችላለን ማለት ነው። በስሩ እንግዲህ ወደ ሰባት የሚሆኑ ሰባት፣ okay፣ ሰባት ናቸው። እዚህ ጋር style የሚለውን ያው ብዙም ስለዘለለው ነው እንጂ ወደ ሰባት የሆኑ style እንትኖች group ኦች አሉ ማለት ነው። እንግዲህ የመጀመሪያው group እንግዲህ clipboard group የምንለው በ home tab ስር የሚገኘው clipboard group እንግዲህ ይችኛዋ part clipboard ነው የምትባለው። Clipboard ማለት እንግዲህ ባጭሩ አንድን መረጃ ከአንድ ቦታ በመቅዳት አንድ በተወሰነ የ Excel ገጽ ውስጥ ወይ ደግሞ በተወሰነ የ Excel cell ውስጥ የሚገኝ መረጃን ወይ ደግሞ በተወሰነ የ Excel cell range ውስጥ የሚገኙ መረጃን ከነበረበት ቦታ አንስቶ ሌላኛው የ Excel cell range ውስጥ ለማስገባት አሊያም ደግሞ ያለው ያ መረጃ ባለበት ቦታ ኮፒ በማድረግ ሌላ ቦታ በማስቀመጥ፣ እንዲሁም ደግሞ መረጃውን በመተው መረጃው ያለበትን table እሱ table ኡ ከዛ ከቦታ በመቅዳት ሌላኛው የ Excel cell range ውስጥ ለማስገባት ወዘተ የሚጠቅሙ መረጃዎችን ከአንድ ቦታ ወደ ሌላ ቦታ transfer ለማድረግ ወይ ደግሞ መረጃው ባለበት ቦታ ካለበት ቦታ ሌላ ቦታ መረጃዎችን ለማስቀመጥ የሚረዳ ነው ማለት ነው። ሌላው እንግዲህ font group ነው። Font group ደግሞ እነዚህን ይዟል ማለት ነው። እዚህ ጋር እነዚህን ይዟል።
በስሩ ደግሞ እነዚህ bold፣ italic፣ underline፣ border እንዲሁም ደግሞ እነዚህ ደግሞ color፣ font style፣ font size ወዘተ የሚሉትን በስሩ ይዟል ማለት ነው። ከዛ ደግሞ የምናገኘው እዚህ ጋር alignment ኦችን ነው ማለት ነው። Alignment ኦች እንግዲህ የጽሁፍን አቀማመጦችን ለመወሰን የሚረዱ command ኦችን የያዘ group ነው ማለት ነው። እዚህ ጋር alignment group ይላል። ሌላው እንግዲህ እዚህ ጋር የምናየው numbers ናቸው ማለት ነው። Numbers ደግሞ በ Excel cell ውስጥ፣ cell range ውስጥ የምናስገባቸውን ቁጥሮችን ላይ የተለያዩ እንትኖችን ለማከል፣ ለምሳሌ የገንዘብ ምንዛሬን፣ percent ን፣ የ comma ዎችን፣ የተለያዩ ምልክቶችን ለማስገባት የሚጠቅም group ነው ማለት ነው። በመቀጠል እንግዲህ style ነው ደግሞ። Style ኦች ደግሞ እሱም እንግዲህ እንዲሁ ዝርዝር የሆነ የአጻጻፎች ላይ የምናካትታቸውን ዝርዝር የሆኑ style ኦች አሉ ማለት ነው። እነሱንም በዚህኛው ውስጥ በእርግጥ እዚህኛው ውስጥ እንትን አላለም። በሚቀጥለው በዝርዝር ውስጥ ግን አብረን የምናየው ነው የሚሆነው ማለት ነው። ሌላው እንግዲህ cell group ኦችን ነው ደግሞ የ Excel cell ኦችን ደግሞ edit የምናደርግበትን፣ insert የምናደርግበትን፣ የተለያዩ ነገሮችን የምናስገባበትን፣ ሴሎችን format የምናደርግበትን፣ cell ኦችን delete የምናደርግበትን ሌላኛው group ነው ማለት ነው። ሌላኛው እንግዲህ editing ነው ደግሞ። እዚህ ጋርም እንግዲህ በጣም ብዙ በጣም በጣም ዝርዝር የሆኑ command ኦችን የያዘ group ነው ማለት ነው። ስለዚህ የ Excel cell menu፣ sorry፣ የ Excel group tab ወይ ደግሞ ሜኑ እነዚህን ወደ ሰባት የሚሆኑ group ኦችን በስሩ አጠቃሏል ማለት ነው። ዛሬ ከነዚህ ውስጥ እንግዲህ አንዱ የሆነውን የመጀመሪያውን clipboard group የሆነውን ነው ማለት ነው የምናየው። ስለዚህ አሁን በቀጥታ ወደ clipboard group እንሄድና የ clipboard group ላይ ያሉትን ደግሞ command ኦች አንድ በአንድ ደግሞ የምናይ ነው የሚሆነው ማለት ነው። ስለዚህ clipboard group እንግዲህ በአጭሩ ቅድም እንዳየነው እቺ ነች ማለት ነው። እቺ በ home tab ስር የሚገኝ የ clipboard group ይችኛዋ part ነች ማለት ነው። በስሩ እነዚህ ወደ አራት የሚሆኑ እንትኖችን ይዟል ማለት ነው። አራት የሚሆኑ command ኦችን ይዟል ማለት ነው። ስለነዚህ እነሱን አንድ ባንድ እናያለን። የመጀመሪያው እንግዲህ እዚህ ጋር የምናየው paste ነው ማለት ነው። Paste እንግዲህ ከሌላ የ Excel cell ላይ የተቀዳን ወይም ኮፒ የተደረገን ወይም ደግሞ ከሌላ የ Excel cell ላይ የተቆረጠን መረጃ ሌላኛው የ Excel cell ላይ ለማስቀመጥ የሚረዳ ነው። እንግዲህ ይሄ ባጭሩ አንድን መረጃ ከሆነ ቦታ የተቀዳን ወይ ደግሞ ኮፒ የተደረገን አሊያም ደግሞ ከሆነ ቦታ cut የተደረገ ወይ ደግሞ የተነሳ move የተደረገን የተንቀሳቀሰን መረጃ ሌላኛው የ Excel cell range ውስጥ ለማስገባት የሚረዳ command ነው ማለት ነው። በሌላ አማራጭ የኮምፒውተር keyboard ኣችን ላይ እንግዲህ Control plus V ን ቁልፎችን በአንድ ጊዜ በመጫን መረጃውን የተቆረጠውን ወይ ደግሞ ኮፒ የተደረገውን መረጃ paste ማድረግ ያስችለናል ማለት ነው። ይሄኛው እንግዲህ ሌላኛው አማራጭ ነው ማለት ነው። ይህንን ሄደን ከምንነካ ቀጥታ ኮምፒውተር keyboard ኣችን ላይ ሄደን Control እና V ን ቁልፎችን በአንድ ጊዜ ስንጫን ያንን መረጃ ወስዶ የፈለግነው የ Excel cell ውስጥ ወስዶ ያስቀምጥልናል ማለት ነው። ሌላው እንግዲህ cut ነው ማለት ነው። Cut ደግሞ እንግዲህ አንድን መረጃ ከሆነ የ Excel cell ላይ በመቁረጥ ወይ ደግሞ በማንሳት ሌላኛው የ Excel cell ላይ ለማስቀመጥ የሚረዳ command ነው ማለት ነው። በሌላ አማራጭ እንግዲህ ይህን ተግባር ለመፈጸም የኮምፒውተራችን keyboard ላይ የ Control እና Control plus X ን ቁልፎችን በአንድ ጊዜ በመጫን አንድን መረጃ cut አድርገን ሌላ የ Excel cell range ውስጥ ማስገባት እንችላለን ማለት ነው። ሌላው እንግዲህ ኮፒ ነው ማለት ነው። ኮፒ እንግዲህ አንድን መረጃ ከሆነ የ Excel cell ላይ በመቅዳት ወይ ደግሞ ኮፒ በማድረግ ሌላኛው የ Excel cell ላይ ለማስቀመጥ የሚረዳ ነው። ይህንንም ደግሞ በሌላ አማራጭ ለመተግበር የኮምፒውተር keyboard ኣችን ላይ Control plus C ን ቁልፎችን በአንድ ጊዜ በመጫን አንድን መረጃ ኮፒ ለማድረግ እንችላለን ማለት ነው። ከዛ ደግሞ የመጨረሻው ደግሞ እንግዲህ እችኛዋ format painter ነው የምትባለው። Format painter እንግዲህ በሆነ የ Excel cell range ውስጥ አንድ ጽሁፍ የያዘን የ Excel ሰንጠረዥ ጽሁፉን በማስቀረት ሰንጠረዡን በያዘው መጠን አቀማመጥ፣ color እንዲሁ ወዘተ ኮፒ በማድረግ ሌላ የ Excel cell ላይ ለማስቀመጥ ይረዳል። ይሄኛው እንግዲህ ምኑ ነው ኮፒ የሚያደርገው? ጽሁፉን ይተውና ሰንጠረዡን ብቻ ወይ ደግሞ table ኡን ብቻ ኮፒ በማድረግ ሰንጠረዡ ወይ ደግሞ table ኡ በያዘው አቀማመጥ፣ በያዘው color፣ በያዘው የመጠን የውፍረት መጠን ወዘተ እነዚህ ኮፒ በማድረግ የፈለግነው የ Excel ሌላኛው የ Excel cell ውስጥ በማስገባት ያንን table copy አድርገን እዛ ውስጥ paste ለማድረግ የሚረዳ ሌላ command ነው ማለት ነው። እንግዲህ የ home group፣ በ home group ስር የሚገኘው clipboard፣ sorry፣ በ home tab ስር የሚገኘው የ clipboard group እነዚህን አራት command ኦች ይዟል ማለት ነው። አሁን ምንድነው የምናደርገው? በቀጥታ ወደ Excel እንሄድና የ Excel ን ከፍተን አሁን እነዚህ ያየናቸውን ነገሮች practice ወይ ደግሞ እናደርጋለን ወይ ደግሞ እንለማመዳለን ማለት ነው። አሁን በቀጥታ ወደ Excel ኣችን እንሄዳለን ማለት ነው። እንግዲህ Excel እንግዲህ ስንከፍት እንግዲህ የመጀመሪያው ከላይ Excel በዚህ ሁኔታ ነው እንግዲህ የሚመጣልን። Excel ወይ ደግሞ Microsoft Excel የምንለው ስንከፍተው በዚህ format መሰረት ይመጣልናል ማለት ነው። እዚህ ጋር እንግዲህ ይሄ by default Excel ን ስንከፍት by default መጀመሪያ የሚከፍተው በ home tab ስር የሚገኙ group ኦችን እና command ኦችን ነው ማለት ነው። ስለዚህ በቀጥታ ስከፍተው አሁን የከፈተልኝ በ home tab ስር የሚገኙ group ኦችና command ኦችን ከፍቶልኛል ማለት ነው። እዚህ እንግዲህ ቅድም እንዳየነው የመጀመሪያው group ይሄ clipboard የምንለው group ነው ማለት ነው። ቅድም እንዳየነው እንግዲህ እዛ በ picture ኡ ላይ edit በተደረገ ፎቶ ላይ paste አለ፣ cut አለ፣ ኮፒ እና format painter የሚሉ command ኦችን አካቷል ማለት ነው። ስለዚህ አሁን እኔ በ Excel sheet ውስጥ እነዚህን መረጃዎችን አስገብቻለሁ። Serial number፣ name፣ serial number ስል 1 2 3 4 5፣ እንዲሁም ደግሞ በስሞች ደግሞ አበበ፣ በለጠ፣ ግርማ፣ ደረጀና ጫላ የሚሉ ስሞች የስም መረጃዎችን አስገብቻለሁ ማለት ነው። ስለዚህ እኔ በዚህ መረጃ መሰረት እያንዳንዷን በ clipboard group ስር በሚገኙ command ኦች paste እናደርጋቸዋለን ማለት ነው። ስለዚህ የመጀመሪያው ምንድነው? Paste ነው ማለት ነው። Paste እንግዲህ cut ወይም ኮፒ ያልተደረገ መረጃ ምንም አይነት ነገር paste ልናደርግ አንችልም። ስለዚህ paste ከማድረጋችን በፊት አንድን መረጃ ምን ማድረግ አለብን? ያንን መረጃ ወይ cut ማድረግ አለብን፣ ወይ ደግሞ ኮፒ ማድረግ አለብን፣ ወይ ደግሞ format painter፣ ሁለቱም ማድረግ አለብን ማለት ነው። ስለዚህ አሁን ለምሳሌ ይህንን መረጃ ኮፒ አርግቼ የሆነ ሌላኛው የ Excel cell ውስጥ ወስጄ ማስቀመጥ አለብኝ። ስለዚህ ይህንን መረጃ ምንድነው የማደርገው? በመጀመሪያ select አደርጋለሁ ማለት ነው። መረጃውን እመርጣለሁ ወይ ደግሞ select አደርጋለሁ ማለት ነው። ስለዚህ ይህንን መረጃ ባለበት ምንድነው የማደርገው? እዚህ ጋር ይህንን መረጃ ገብቼ ይህንን ምን አደርገዋለሁ? ኮፒ እለዋለሁ ማለት ነው። ኮፒ ሳደርገው እንደዚህ ኮፒ ያደረገልኝ ማለት ነው። ኮፒ ማድረጉን ለማወቅ እዚህ ጋር ዙሪያውን ምን ያደርጋል? የሆነ እንደዚህ በሚንቀሳቀስ መልኩ ዙሪያውን ያከብልናል ማለት ነው። ይህንን መረጃ ወስጄ በ A እና በ B column ላይ የሚገኙትን መረጃ ወስጄ በ D እና በ E መካከል በሚገኙ መረጃዎች ላይ እንዲያስቀምጥልኝ አደረኩት ማለት ነው። ስለዚህ ከነ table ኡ ወስዶ አደረገልኝ። ይሄ አንዱ አማራጭ ነው ማለት ነው። አንዱ አማራጭ ይሄ ኮፒ አድርገን ምን ስንለው፣ sorry፣ አንዴ paste ኡን አላሳየኋችሁም። ስለዚህ አሁን ይሄ መጀመሪያ ምንድን ነው ያደረግነው? Back ልበልና back ልበለው እዚህ ጋር okay። ይህንን መረጃ ምንድን ነው ያደረግነው? Select አደረግኩኝ። ከዛ በኋላ ይህንን ኮፒ አልኩኝ። ኮፒ ብዬ ከዛ በኋላ እዚህ ጋር D ላይ ሄጄ ምንድነው የማደርገው? እዚህ ጋር ይሄ D ላይ click ካረኩ በኋላ ሄጄ እዚህ ጋር paste ስለው እዚህ ጋር መጥቶ ይህንን መረጃ መረጃው በነበረበት ሁኔታ መጥቶ እዚህኛ በ D እና በ E ላይ አስቀመጠልኝ ማለት ነው። ይሄ የመጀመሪያው ነው ማለት ነው። አሁን ደግሞ በ cut ነው የምንወስደው። በ cut paste ን ነው የምንጠቀመው። ቅድም እንዳደረግነው መረጃውን copy select እናደርጋለን። ከዛ እዚህ ጋር cut የምትላለች፣ እችን cut አደርጋታለሁ። እችን ወስጄ ደግሞ በ D እና በ F መካከል ባስቀምጥ እዚህ ጋር አስቀምጥና እዚህ ጋር D ላይ እንትን click ካረኩ በኋላ እዚህ ጋር paste ምለውን ስነካ መረጃውን ከዚህ ጋር በማስፋት cut በመቁረጥ እዚህ ጋር አስቀመጠልኝ ማለት ነው። ይህ እንግዲህ ሌላኛው አማራጭ አሁን ሶስቱንም አየን ማለት ነው። የመጨረሻው እንግዲህ የሚቀረን ይሄ format painter ነው ማለት ነው። አሁን ይሄንን መረጃ ከዛ ምን አደርገዋለሁ? ይሄንን format painter እለዋለሁ። Format painter ሄጄ ልክ format painter ሳደርግ ይሄ ስታንቀሳቅሱት እቺ እንትኗ ላይ የመጥረቢያ አይነት ምልክት ትመጣለች ማለት ነው። እሷ ለምሳሌ የሆነ ቦታ ላይ ምንድን ነው የማደርገው? Right click ነው የማደርገው። Right click ሳደርግ ምንድን ነው ያደረገው? ጽሁፉን ተውና እዚህ ውስጥ ያለውን ጽሁፍ ቆርጦ table ኡን ብቻ ወስዶ ምን አደረገ ማለት ነው? Paste አደረገልኝ ማለት ነው። Paste አደረገልኝ ማለት ነው። ስለዚህ የ paste function format painter ያልነው ጥቅሙ ምንድነው? ጥቅሙ ምንድነው አለን? በሆነ የ Excel cell range ውስጥ የሚገኙ መረጃውን ኮፒ፣ መረጃውን select አድርገን format painter ብለን ሌላ የፈለግነው የ Excel cell ላይ ሄደን right click በምናደርግበት ሰዓት ላይ ጽሁፉን ይተውና table ኡ በነበረበት የ column ኡ እና የ row ስፋት እንዲሁም ደግሞ የ table ኡ color፣ font ኡ፣ አጠቃላይ ጽሁፉ table ኡ በነበረበት አቀማመጥ ወስዶ የፈለግነው ሌላኛው የ Excel cell range ውስጥ ያስቀምጥልናል ማለት ነው። ስለዚህ ባጭሩ clipboard የሚለው group እና command ኦቹ ተግባራቸው ባጭሩ ይህንን ይመስላል ማለት ነው። ባጭሩ አንድን መረጃ ከሆነ ቦታ ላይ በመቅዳት ወይም በማንሳት ሌላ ቦታ ላይ የማስቀመጥ አይነት ተግባር የያዘ group ነው ማለት ነው። የዛሬው መረጃችን በዚህ ላይ ተጠናቋል ማለት ነው። ሌላ ከዚህ ደግሞ በመቀጠል እንግዲህ የ font እና ሌሎች ደግሞ group ኦችን ደግሞ መረጃዎችን እንዲሁ ደግሞ በዚሁ በጥሩ ሁኔታ ደግሞ መረጃዎችን የማካፈላችሁ ነው የሚሆነው ማለት ነው። በጥሞናና በትዕግስት ስላዳመጣችሁኝ ስለተከታተላችሁኝ በጣም በጣም አድርጌ አመሰግናለሁ። ባላችሁበት ቦታ የፈጣሪ አብሮነት ጥበቃና እገዛ ከእናንተ ጋር ይሁን እላለሁ። ሌላ ጊዜ እንግዲህ በሌላ ቪዲዮ እንግዲህ እስከምንገናኝ ባላችሁበት ሰላም ሁኑልኝ። እወዳችኋለሁ። Bye bye።